ያለሽ ማለት እኔ መለየት ነው እንዴ የምትፈልጊው?
አልፈልግም፣ ግን ደግሞ ሁኔታዎች እያስገደዱን ነው።
እሺ፣ እሺ፣ አመሰግናለሁ።
የት ነሽ?
እኔ ልሂድ በቃ ቤት መሄድ ነው የምፈልገው። እውነት እናመሰግናለን።
እሺ፣ አሸኘኝም።
መልካም መንገድ ይሁንልሽ።
ልጁ ምን ነክቶታል ዛሬ ብሩኬ ማለት ነው እንዴ? በሁሉም ይስማማል እንዴ? ባለፈው prank ስታረገው በሁሉም ትስማማለህ ወይ ያለችው ነበረ። እንዴ ቡታጅራ ሲሄድ እሺ፣ ከከሌ ፍቅር ይዞኛል እሺ፣ እንዴ ሁሉም ነገር እየፈቀደላት እኮ ነው። ያ ማለት አይወዳትም ማለት ነው። የሚወዳችሁ ሰው ማለት እሱ ለሰው ነው የሚኖረው ማለት ነው። እኔ እንደተረዳሁት ማለት ነው። እንዴ ቢያንስ ማለት ነው የትላንትናው ቡታጅራ ሊሄድ ነው እሱ መሄድ ሳልፈልግ ነው የሚሄደው እያለችው። ሰላም ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንግዲህ ትላንትና ያው prank እንደሆነ እኔ 100% እርግጠኛ ነበርኩኝ። Prank ነው እያልኩ ነበረ ከተጀመረ ቀን ጀምሮ still እስከ ትላንትና ድረስ ማለት ነው። Prank ሆኖ ተገኝቷል። ግን ደግሞ በሱም አይፈረድም፣ ተናደዋል። አንደኛ አየር ባየር ነው የመታቻቸው ያረገችው። የመጀመሪያ prank ሳልጨርስ እንዴት አሁንም prank ታደርገኛለች የሚል ተበሳጭቷል ይመስለኛል። ሁለተኛ ነገር ደግሞ ቡታጀራ ሊሄድ ነው ብሏለች። ከበፊቱ መሆን አልችልም ብሏለች። ይህም ተደራርቦበታል። የሰውም የ audience ኡም ጩኸት አለ እሱ ላይ በጣም በጣም እየተጮኸ ነው። የእሱም ግፊት አለ። እሱም በሰራው ተጸጽቷል። ጸጸትም አለ። የምር ይሄ ልጅ አይፈረድበትም። ግን ደግሞ ትላንትና መሄድ አልነበረበትም። እሺ በሰላም ግቢ፣ በዛ ላይ community ላይ በሰላም ግቢ ብሎ ይጽፋል እንዴ? ምን ሆኖ ነው ማለት ሰው እኮ ተሳሳት አይደለ? አሁንም ደግሞ ይሳሳታል። ጥሏት መሄድ አልነበረበትም። በዛ ላይ በእናንተ ምክንያት ነው በቃ መሄድ ሳልፈልግ ነው የሚሄደው እያለችው፣ እሷም ጥርጣሬ አድሮበታል። እኔ ይሄንን ያደርጋል ብዬ አላስብም። Prank ነው ከተባለ በኋላ በቃ prank ነው መተውን አለባት። ግን አንዳንድ ቃላት of course ይቀመጣል፣ ጭንቅላት ላይ ይቀመጣል። እናም እሱ በደንብ ይቅርታ አልጠየቃትም። በደንብ ማለት ነው ይቅርታ አልጠየቃትም። እሷም አልተቀበለችም። የይቅርታውም እንትን ፍቃደኛ አይደለችም። Prank ለምን ይሄን prank ለምን እንዳደረጋት ምን እንዳገኘ አይደለም እሷ audience ራሱ መስማት ይፈልጋል። እሱም ፍቃድ አልሰጠችውም። ግን ደግሞ ፍቃድ ያልሰጠችው ያው ተናዳ ነው ይመስለኛል። እሷም treat ማድረግ አልቻለም ትላንትና ማለት ነው። በቃ እንትን ብሎ በ polite እንዴ ሁለቱም እሳት ይሆናሉ። እሷ እሳት ስትሆን እሱ ውሃ ነው መሆን አለበት። እሷ እሳት ስትሆን እሱ ውሃ መሆን አለበት። ሁለቱም እሳት ጋዝ መርጨት ማለት ነው። እንዴ ይሄ እኮ መቼም ሊዛለቀው አይችልም። ደግሞ በካሜራ ፊት ጭቅጭቅ የእውነት audience ራሱ ይሰለቻል። ማለት በቃ እነሱ ማየት ነው የሚያስጠላው ማለት ነው። ከካሜራ ጀርባ ወዲያውኑ ካሜራ አስጠፍቶ እንደዛ ስትሆን በቃ በ polite ለምን እንደምትሄድ አባብሎ ይቅርታ ብሎ የእውነት ማባበል ትፈልጋለች። አንደኛ ነገር በትንሽ ነገር እደስታለሁ፣ በትንሽ ነገር እናድዳለሁ ብላለች። እሷ treat ትፈልጋለች። ከእሷ ጋር ሆኖ አሁን እነሱ ሁለቱ ጥለው የሄዱት እሷ treat ለማድረግ ነበረ። ከእሱም ብሶ አኩርፏት ጥሏት ሄደ። እንዲህ ምንም ያህል ቢናደድ ጥፋቱ የእሱ ነው። ይሄንን prank አያረጋትም ነበረ። Prank ማርጎት ባያረዝመው ነበረ። ደግሞም ጥፋተኛ ነኝ ብሎ ተናግሯል። ጥፋቱን እኮ አምኗል። አንድ ሰው ጥፋቱን ካመነ በኋላ ምንም ልታረጉት አትችሉም። አሁን በቃ መቀበል ነው። ሰው ገድሎ ራሱ ይቅርታ ያደርግ አይደል እንዴ? አይደለም የምትወደውን ሰው የምታፈቅረውን ሰው ማለት ነው። መኔት የለኝም ያንተ ስሜት ጠፍቶኛል እንዴ! በሳምንት እንዴት ነው የሚጠፋው እንዴ? ቀላል ነው እንዴ? እና የእሷ ማንነት ለማሳየት ነበረ የሰራው እኔ እንደተረዳሁት ማለት ነው። ሁለተኛ ነገር የጓደኝነት ማንነት ለማወቅ ነበረ።
Prank ኡን እንዳያችሁት ማለት ነው። አሁን እሱ ጥርጣሬ ውስጥ የገባው ብሩኬ ከፍጹሜ ማለት ነው። ፍጹሜ አሁን ትናንትና ያስተላልፈውን አይታችሁታል። ብሩኬ ሌላ ነገር ነበር እያሰበ ያለው፣ የሆነ ነገር ብልሃታል ብሎት ነበረ እና እሷ ለሁለቱም ነው prank ያደረገቻቸው፣ አብሶ ለብሩኬ ነው። ብሩኬ ግን ከእሷ ጋር እንዲሆን ያደረገ አንደኛ መጥፎ መጥፎ ነገር እንዳታስብ አሉ። አሁን እንደዚህ ተናደው መጥፎ ነገር የሚያደርጉ አሉ፣ ልክ እንደ ማሪና ማለት ነው። እና እንደሱ እንዳታደርግ ይመስለኛል እንደኔ ማለት ነው። ይሄ ማድረጉ ጥሩ ነው። ሆኖም ግን ከዚህ በዛ ቢቀጥሉ ማድረጉ አይቀርም ነበረ፣ መሆኑ አይቀርም ነበረ አለች። ግን እልህ እኮ በጣም መጥፎ ነው። የምር እልህ በጣም በጣም የሚያስጠላ ባህሪ ነው። አሁን ሁለቱም እልህ ውስጥ ገብተው ነው በ prank prank፣ እኔ እጥፍ prank ስታደርገኝ እኔም እጥፍ prank ምናምን ብሏለች። እሱም ያለችው እዛው prank ነው ብላ ስትነግራቸው እንደዚህ እያልን እንትላለቅ ወይ ብሏታል። ለዛ ነው አሁን እሷ እንደዚህ ያለችው። አሁን መልሶ እሱ ሀይሚ ማለት ነው ብሩኬ ከሌላ ሴት ጋራ በጭራሽ ልታየው አትፈልግም። በጣም ነው የምትወደው፣ በጣም ነው የምታፈቅረው። በጭራሽ ከሌላ ሴት ጋራ አይደለም ልታየው ማለት ነው ሊያወራ አትፈልግም። ከተረዳችኋት ማለት ነው። እና አሁን ምን ማድረግ ነው ያለበት ብሩኬ? ካልሄደች የእውነት በደንብ ይቅርታ መጠየቅ በደንብ ማለት ነው። ስጦታ ይዞ በአበባ፣ አበባ ትወዳለች by the way፣ በደንብ ይቅርታ መጠየቅ። ሁለተኛ ነገር ከሄደች ማለት ነው፣ ከሄደች እስከ ቡታጅራ ድረስ መሄድ ግዴታው ነው። ግዴታም ሳይሆን የእውነት ግዴታው ነው። ይቅርታ ማድረግ አለበት። እሷም እምቢም ብትለው እሱ ግን ለ audience ም ሲል ማድረግ አለበት። አሁን የትላንትና ሙሉውን ቪዲዮ የእሱ ነው ስድቡ ማለት ነው። እና ማድረግ አለበት ብዬ አስባለሁኝ። እንደዛ መሆን አልነበረበትም። በጣም ትልቅ ስህተት ነው የሰሩት ሁለቱም። አብሶ እሱ በደንብ ይቅርታ ሳይጠይቃት ቡታጅራ ላይ ነው እሺ ሂጂ በሰላም ግቢ ይባላል። የምትወዱት ሰው፣ የምታፈቅሩት ሰው፣ በዛ ላይ 15 ቀን ሆናቸው እኮ እንዴ! እንደዚህ መሆን አልነበረበትም። እንደዚህ ሁሌም በቃ ራሱ ነው የሚጎዳው፣ ሰው ነው የሚያስቀድመው፣ ለሰው ነው የሚያስበው ብላለች እኮ እሷ። ግን አሁንም ደገመው ማለት ነው። ኧረ በስመ አብ በጣም ነው የደበረኝ ጌታን።